ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ደህና ናችሁ ወይ? እንዴት አሳልፋችሁ? ከአመት በዓልም በስደት ያላችሁ ከሀገር ውስጥም ያላችሁ እንዴት አሳልፋችሁ? እንግዲህ ዛሬ ለየት ባለ እና እንግዲህ በሁለት ነው የመጣሁት። ያው እንግዲህ ብሩኬ ምን ለማለት ፈልጎ ነው ሀይሜን ትቶ አሁን ቀለበት አልጌያለሁ ብሎ ቀለበት አዲስ surprise አለ እና ሚስጥሩ ዛሬ ይወጣል ብሎናል። እንግዲህ ሚስጥር ወይ ያልጥሽ አንችልም። ሚስጥሩ ዛሬ ይወጣል ብሎናል። እንግዲህ ሚስጥሩን ሊያወጣው ነው ማለት ነው። እንግዲህ እኛም እንጠብቃለን እንጠብቃለን ሚስጥሩ እስከሚወጣ ድረስ ማለት ነው። ይሄ ደግሞ ምን ጊዜ ነው የሚያለው? ሚስጥሩን አወጣዋለሁ ብሏል። በጣም በሚገርም ሁኔታ እንግዲህ ሚስጥሩ ሊወጣ ነው ማለት ነው። ወይ ጉድ ዘንድሮ፣ ወይ ጉድ ዘንድሮ ማለት ነው። እና በጣም ነው የሚገርመው። እንግዲህ ሀይሚዬ ዛሬ ምን እንደምትሆን አናውቅም፣ ምን እንደምትሆን አናውቅም እላችኋለሁኝ። በጣም ነው የሚገርመው፣ የሚገርም ነገር ነው። እና እንግዲህ ዛሬ ሚስጥሩን አወጣዋለሁ ብሏል። Prank የሚሆን ምን የሚሆን እኛ አናውቅም፣ ግን ዛሬ ሚስጥሩ ይወጣል ተብሏል። እንግዲህ ሀይሚዬ እንግዲህ ምን እንደሚበሻልሽ እኛ አናውቅም ማለት ነው። ይህች ልጅ ስማ የለቀቀባት ምላስ ዛሬ ሚስጥሩ ይወጣል ተብሏል ማለት ነው። እንግዲህ ብሩኬ ምን ሚስጥር እንደሚያወጣ ምን ሚስጥር ይዞ እንደሚመጣልን አናውቅም እላችኋለሁኝ። እንግዲህ ዛሬ ሚስጥሩን አወጣዋለሁ ብሎ ያው ቀለበት ሲያለግ እያየ ነው ማለት ነው። እንግዲህ ቀለበት አልጓል ማለት ነው ለልጅቷ የምን ቀለበት እንደሆነ አናውቅም። እንግዲህ ሀይሚ ትናንትና ሰሞኑን ብቻዬን የእንትላን ማን ነበር ስሙ እወድሃለሁ ብላ እኔ አንተን ነው ማግባት የምፈልገው ምናምን እያለች ነበረ። ያደራ ተሰጥቶኝ ነው የሄድኩት፣ ለምንድን ነው አንቺ እህቴ ነሽ እያላት ነበር። እንግዲህ ዛሬ እሱን ስታይ ሀይሚ ምን እንደምትሆን እንመለከታለን ማለት ነው። ሀይሚዬ እንግዲህ ያው prank ም ሊሆን ይችላል፣ ተረጋጊ ማለት ነው። እንግዲህ ሀይሚዬን ትቶ ሌላ መቼም ምንትል የሚል አይመስለኝም። ያው ሚስጥሩ ይወጣል ብሎናል። እንግዲህ ያው prank ነው ብለን ነው ተስፋ የምናደርገው እንጂ ከባድ ነው እላችኋለሁ ውድ ቤተሰቦቼ። እና እንግዲህ እንደዚህ prank እየተሰራላችሁ መፈመስ ነው ማለት ነው። እንደኛ ነው እንጂ አሁን እኔም እንግዲህ እግዚአብሔር እንክብሮ የሚመጡ ልጆች ታሉ ከእነሱ ጋር ሰራለሁ ማለት ነው። አሁን ክረምት እየወጣ ነው፣ ወጣ ወጣ እያል እንሰራለን። ቪዲዮን አሪፍ አሪፍ ቪዲዮ እንለቅላችኋለን። መመልከት ብቻ ነው ማለት ነው። አሁን ልጆቹ ተመጡ በኋላ የሚመጡ ልጆች ታሉ እንግዲህ ከእነሱ ጋር ያው የስደት ጓደኞቻችን ይሻላሉ እንጂ ሌሎቹማ አናገኛቸውም። እና ከስደት ጓደኞቻችን ጋር ሰብሰብ እያል እንሰራለን ብዬ ተስፋ አረጋለሁ እላችኋለሁኝ። እንግዲህ እነ ብሩኬም ዛሬ ሀይሚዬን prank ሊያለጓት ነው ብዬ ነው ተስፋ የማደርገው። እንዴት እንደዚህ አይነት ስራ ትሰራለህ ብሩኬ? ይህ ሀይሚዬን የመሰለች እንቁ የሆነች ልጅ እያለች ለሌላ ሰው ቀለበት ታደርጋለህ እንዴ? ትቀልዳለህ እንዴ? ስለዚህ እኛ አንደግፈውም ማለት ነው። በነገራችን ላይ ምሳ እየሰራሁ ነው። ዛሬ ጾም ነው አይደል? የትናንት ነው አይሆንም እና ምሳ እየሰራሁ ነው እላችኋለሁ። እና እያቆራላሁ ነው ሽንኩርት ሰው መሰለኝ። እና ውድ ቤተሰቦቼ እንግዲህ ሀይሚዬ ዛሬ prank ልትደረግ ነው ብዬ ነው የማስበው። እንግዲህ ቀለበቱን አውጥቶ ታረገላ ቀለበቱን እየሳመ እያየ ነው መቼም prank ነው ብለን ተስፋ እናድርግ እንጂ prank ነው ብለን ተስፋ እናድርግ ማለት ነው። እኛ የሀይሚ ወዳጆች እውነት ተሆነማ እንግዲህ ብሩኬን ነው የምንወርድበት ማለት ነው። እንግዲህ ማታ ጠብቁ፣ ሚስጥሩ ይወጣል ብሎናል። ማታ እንጠብቃለን፣ ማታ እንጠብቃለን። እንግዲህ ወደ ሁለተኛው ስመጣ ደግሞ ድምቀቶቻችን ሩታና አብርሽ ናቸው። እንግዲህ ሩታና አብርሽ ዛሬ ለምስጋና ነው ለውድ እህቶቼ፣ ለውድ ቤተሰቦቼ፣ እህት ወንድሞቼ ብሏል። እንግዲህ ምስጋናውን እንቀበላለን እንላለን። ያው ዛሬ እንግዲህ ለምስጋና ነው የምመጣው፣ ማታ ጠብቆ ብሏል በአዲስ ቪዲዮ።
በአዲስ ዓመት እንግዲህ የምስጋና ቀን ተመሰጋገኑ ማለት ነው። 2017 የምስጋና ቀን ይሁን እያልን እኛም ወይኔ ምንድን ነው ደግሞ የምስጋና ቀን ይሁን እያልን 2017 የምስጋናና የፍቅር የአንድነት ቀን ይሁንልን እያልን እንግዲህ ተቀብለናል እንላለን። ዋናው አንድነት እናንተን ነው። ያው እንግዲህ አብርሽም ዛሬ በምስጋና ነው የምመጣው ብሏል። እህት ወንድሞቼ እያለ ነው። እንግዲህ እኛም ምስጋና ተቀበሉ እንላችኋለን። እንግዲህ የማዳም ቅመሞች ልትመሰገኑ ነው ዛሬ ማለት ነው። እኛ ከማዳም ቅመምነት ወጥተን ወደ ኢትዮጵያ ቅመምነት ገብተናል ማለት ነው። ታረጉታላችሁ። የማዳም ቅመም ይሻለናል እናቴ። የማዳም ቅመም እኮ ብር ያስከፍላል። እዚህ ግን ምስጋና የለውም ብሰሩት ብሰሩትም። ስለዚህ የማዳም ቅመም ይሻላል እንጂ ብር የሚከፈላችሁ እዚህም እዛም ስራ ነው። እውነቴን ነው የምላችሁ፣ እግዚአብሔርን አትቃልዱ። እዛ እኮ ብላችንን እየቆጠርን ነው፣ ከዚህ እኮ ጉልበታችን በነጣ ነው። ስለዚህ እናቴ የማዳም ቅመምነት ይሻለናል። ምንም ብከፋ በወሯን ጠብቃ ትሰጠናለች ማለት ነው። ስለዚህ የማዳም ቅመምነት ይሻለናል ብዬ ነው እኔ የምላችሁ ማለት ነው። እዚህ ይኸው ወጥ እንሰራለን፣ ምንን ያው ነው ስራው። እንዲሁም የኢትዮጵያ ስራ ይበልጣል። እግዚአብሔርን ነው የምላችሁ። እዛ እኮ አንድ አፍታ ሰርታችሁ ቁጭ ትላላችሁ፣ ትተኛላችሁ፣ የእንቅልፍ ሰዓት አላችሁ። እዚህ እኮ ጠዋት የተነሳችሁ እንግዲህ እናቴ ግልድናው ግልድና ይሰራችሁ። ስለዚህ የማዳም ስራ ይሻለናል ብዬ ነው ተስፋ የማደርገው። እና እንግዲህ እኛም ያው እግዚአብሔር እንግዲህ ካልተሳካ ወደ ማዳም ቅመምነታችን እንመለሳለን እንጂ እዚህ ጋር ስንምካካ እንኖርም እላችኋለሁ። የራሳችሁን ትልተለላችሁ ይከብዳል። እግዚአብሔርን ነው የምላችሁ። ምንም እንትል የሌለውም ነገር ነው እና ምስጋና የሌለው ነገር ነው ብትሰሩትም ባሰሩም። ስለዚህ እዛ ባትመሰገኑም ብሏን ታመሰግናላችሁ ማለት ነው። በወሯ ጠብቃችሁ ያው ስራችሁ እስከሆነ ድረስ አስባችሁ ትሰራላችሁ። እዚህ ግን ሳሰሩ ስትቀሩ ያኮርፋሉ። ስትሰሩላችሁ ደግሞ እንደዚህ አንፈልግም፣ ለምን እንደዚህ ተሰራ ይሏችኋል። እንደው መከራ ነው። እውነቴን ነው የምላችሁ። ቤት ተለላችሁ፣ ቤት ማረፊያ ተለላችሁ። እኔ እንጃ ወደ ኢትዮጵያ ኑ አልላችሁም። እናት አባት ታላችሁ ብቻ ነው እና ቤት ማረፊያ ታላችሁ ብቻ ነው እንጂ ከባድ ነው እህቶች፣ በጣም ከባድ ነው። እና እኔ የምመክራችሁ ይህንን ነው እላችኋለሁኝ ውድ ቤተሰቦቼ። እንግዲህ ሩታና አብርሽም ያው ለምስጋና መጥተውላችኋል ዛሬ ምስጋናውን እንቀበላለን እያላችሁ አመስግኑ ማለት ነው። እና እንደዚህ እላችኋለሁ። እንግዲህ አዲስ ዓመት በምስጋና በእንትል ጀምረዋል። ሀይሚ ደግሞ ዛሬ ወይ ሀይሚዬ ሀይሚዬ መጣችብኝ እኮ እውነቴን ነው የምላችሁ፣ አሳዝናኛለች። መብራት አይደል እንዴ ደግሞ ይሄ መብራት እኮ አያፍርም። በቃ መሄድ ነው መሄድ መሄድ መሄድ። እና ውድ ቤተሰቦቼ like share እያረጋችሁ እስቲ ያበረታቱን እስተምንወጣው ወደ ውጭ ሄደን እስተምንሰራ ቪዲዮዎች ምናምን እንደዚህ በፍትፈታ ነው የመጣንላችሁ። ግን ያው ወደ ውጭ የማንሰራው ምን መሰላችሁ፣ በጣም እንትን ነው፣ ከባድ ነው። እውነቴን ነው የምላችሁ። በጣም ክዳችሁ የሆነ ብቻችሁ ምናምን ቪዲዮ መቅረጥ ምናምን እንጃ እፈራለሁ እኔ በበኩል። ለምን መሰላችሁ፣ ሌቦች አሉ እናቴ። ሌቦቹ የኢትዮጵያ ሌቦች አይን አውጣ ሆነዋል። አይን ነው የሚያወጧችሁ። ምንም ምን እንደሚያስነኳችሁ እራሱ አታውቁም። ብቻቸውን እንደዚህ ደግሞ ከየት እንደመጣችሁ እኮ ማን እንደሚነግራቸው ራሱ ግራ ይገባቸዋል። ማለት በቃ መንጥረው ነው የሚለዩቸው ማለት ነው። ስለዚህ እኔ በጥንቃቄ ነው የምኖረው። እውነቴን ነው የምላችሁ። አሁን እኔ ወጥቼ መስራት ምናምን አቅቶኝ አይደለም ቪዲዮ መቅረጥ ምናምን፣ ግን ያስፈራል ማለት ክዳችሁ እንትን ስትሉ ብቻችሁን ስትሆኑ በጣም ከባድ ነው። ከሰው ጋር እንኳን ስትሆኑ ችግር የለውም ያው እንትል ትላላችሁ ትጠባበቃላችሁ ማለት ነው። እኔ ግን ብቻዬን አሁን እይና ቪዲዮ ሰርተሽ ነይ ብትሉኝ ማለት ተቀያይሯል። ቅል ነው ያለው መንገዱ ራሱ የት ሄዳችሁ እንደምትሰሩ ሁሉ ግራ ይገባችኋል። እና ውድ ቤተሰቦች ያው እንግዲህ እናንተ ደግሞ ይህንን በፍትፈታ like share እያደረጋችሁ አበረታቱኝ እላችኋለሁኝ።
አሁን መስከረም ተነጋ እንግዲህ ወደ ከውጭም ወደዚህ የሚመጡ ልጆች ካሉ ከቤተሰቦችም ጋር ሂጄ ሀገራችን ሰላም ተሆነ አሪፍ አሪፍ ይዤላችሁ ቪዲዮ እመጣለሁ ብዬ ተስፋ አረጋለሁ። እኛ የማታውቋቸውን ቦታዎች እንትን አሳያችኋለሁ ብዬ ተስፋ አረጋለሁ ማለት ነው። ከአንድ ወር በኋላ አሁን ወደ ቤተሰቦች እሄዳለሁ እግዚአብሔር ከፈቀደ። ያው የእግዚአብሔር ፈቃድ ነው። እኔ ምንም እንትን ብዬ አይደለም፣ ግን በሁሉም ነገር እግዚአብሔር ሲፈቅድ ነው ቤተሰቦቻችሁም ጋር መገናኘት የምትፈልጉት ማለት ነው። እና ያው የእግዚአብሔር ፍቃድ ከሆነ ከቤተሰቦች ጋር በቅርቡ እሄዳለሁ ብዬ ተስፋ አደርጋለሁ ማለት ነው። እና አሪፍ አሪፍ ቪዲዮ እየሰራን እንለቅላችኋለን እላችኋለሁ። ያ አሪፍ አሪፍ ቪዲዮ እንደምንሰራላችሁ ተስፋ እናደርጋለን እላችኋለሁ። እና ውድ ቤተሰቦች share like እያረጋችሁ ግን ማበረታታት አለባችሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እያረጋችሁ ማለት ነው። እየተንቸሰቸሰ እኮ ምንም ድምጤ አይሰማም። እንትኑ።